السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ነገር ብቅ ብያለሁ። እሱ ምንድነው? ቦታን ለማሻሻጥ ከቦታ ጋር ተያይዞ ነው። ይሄ የምትመለከቱት ቡለኩ ምናምን ነው መግቢያው እና ይሄ ቦታ ደግሞ የሚገኘው አምባሰል ውጫሌ ጭስ አካባቢ ነው። ሜዳ ናት። ነገራችን ላይ በጣም ታምራለች እና ህጋዊ የሆነ ካርታና ፕላን ያለው በመዘጋጃ የተሰጠ ትክክለኛ ሰነድ ያለው ቦታ ነው ይዤላችሁ የመጣሁት። እና ይሄ ከጀርባ የምትመለከቱት መግቢያ ነው። በጣም ሰፊ ነው፣ ውብ ነው ምናምን እና ይሄ ቦታ ይሄ እንደዚህ የምታዩት ክፍት ሆኖ ቦታው ለአንዳንድ መዝናኛ፣ ለልጆች መጫወቻ ብታይ ለተለያዩ ነገሮች ተብሎ የተተወ ቦታ ነው። ይሄ ደግሞ ወደ ታች ያለው እንደ ቡለክ ነው። ለጭቃ ተጠቅመውት ነው ቦታው። ይሄ ደግሞ ከጀርባ ሆኜ ያነሳሁት ነው። በጣም ርቅ ያለው ትንሽ ምሽትም ስለሆነ ነው ደብዘዝ ብሎ ብዙ የማያስታውቀው እንጂ ጠጋ ብሎ ላየው በጣም ውብ ነው። ይሄ ከላይ ሆኜ እንደዚህ ያነሳሁት ነው እና አዲስ በቅርብ ሰዓት የተሰጠ ነው። ግን ይሁን እንጂ በጣም ደምቋል፣ ውቧል ምናምን በጣም ደስ የሚል ነው። ወደ ወዛው ውስጥ ወስዳችኋለሁ ታዩታላችሁ ማለት ነው። እና መንገዱ ብሎኩ በዚህ ልክ ነው። በጣም ያምራል። ይህ እንግዲህ ውበቱ ዛፎቹ ምናምን እነዚህ ከጀርባ ከቤቱ ጀርባ ያነሳሁት ነው። ይሄ ሴሌክት ተደፍቶበት ነው። ይሄ ወደ ታች የሚያስሄድ መንገድ ነው። ይሄ ደግሞ ወደ ላይ እንደዚህ የሚያስወጣ መንገድ ነው። ይሄ እንደዚህ እንደዚህ የሚያደርጉ አሉ። እንደምታዩት በጣም ውብ የሆነ ቦታ ነው። ይሄንን ነው ለዛሬ። ያው ብዙ ቦታ አለ በነገራችን ላይ፣ ግን ለዛሬ ይዤላችሁ የመጣሁት ይሄንን ቤት ነው። ይሄ እንደምታዩት ይሄ ነው ያለቀለት ማለት ይቻላል። ከውሃ ልክ ጀምሮ ከበር ጀምሮ እስከ ግርፍ ሁሉ ነገር አልቆለታል ማለት ነው። እንግዲህ የሚቀረው እንደምታዩት መስታወት፣ ከላይ ኮርኒስ ምናምን ነው። እንግዲህ መጀመሪያ ያው የውጩን ላሳያችሁና ወደ ውስጥ ወስዳችኋለሁኝ። እና ከውጭ እንደምታዩት ይቺ ፊት ለፊቷ በመስኮቱ በኩል እንደምታዩት ነው። እና ደግሞ ደስ የሚለው ነገር እዩት፣ ችግኝ ምናምን የተተከለ አለ እዛው ላይ አትክልቶች ምናምን በቀሎ፣ ቲማቲም ምናምን አለ። እና በጣም ሰፊ ነው ደግሞ ቦታው ከ250 ካሬ በላይ ነው። ሰፊ ነው። ይሄ ፊት ለፊት ደግሞ የምታዩት እንደ parking የተለያዩ ነገሮች መጠቀም ይችላል። ቡለክ መንገዱ ነው እና ፊት ለፊቱ እንደምታዩት ይሄ ነው ምናምን እና በጀርባ ያለውን ወስጄ ያሳያችኋለሁ። ያው እንድታዩት ብዬ ነው ለደህንነቱም ለጥራቱም ሁሉንም ነገር እያነሳሁት እየቀረጽኩት ያለሁት። እና ውሃ ራሱ እንዴት ገብቶለታል። ይሄ በጎማ መልክ ወደ ታች ሄዶ ነው። ይሄ ፓፓየው ራሱ ምናምን በነገራችን ላይ ውበት ነው፣ በጣም ደስ ይላል። ይሄ ከጀርባ ነው። ይሄ የቤቱ ጀርባ ነው። ይሄ እንደምታዩት ከጀርባ ማሳያችኋለሁ። ለኩሽና መስሪያ የሚሆን ኩሽና የለውም በነገራችን ላይ ይሄ ማን ነው በቃ እንደምታዩት ይሄ ጀርባው ነው። ከኩሽና ግን የለውም። እና እንደምታዩት ይሄ ነው ከጀርባ በጣም ሰፊ ነው። 250 ምናምን በላይ ነው ካሬ። እና ይሄ በርቀት ራሱ እንደዚህ ስታዩት ውብ ነው። በቀሎ ጋር ምናምን በጣም ደስ ይላል። እና ኢንሻአላህ ወደ ውስጥ ወስጄ ደግሞ ውስጥ ያሉትን ነገሮች በሙሉ አሳያችኋለሁ። ቲማቲሙ ራሱ እና ይሄ እንደምትመለከቱት የመጀመሪያ ሳሎን በሩን እየከፈትኩት ነው። ሳሎኑ ነው ይሄ እንደምታዩት ሊሾ ምናምን ግድግዳውም እንደዚሁ ተመርጎ እንደምታዩት እንግዲህ ተለስኗል። ይሄ ኮንዲት ፊት ለፊት የምታዩት ተቀብሮለት ነው ለመብራት ምናምን። ነገራችን ላይ በደንብ የማያስታውቃችሁ ጨለማ ምናምን የሆነው መብራት ምናምን ስላልገባ ነው። እና ይሄ እንደምታዩት እንግዲህ class ኦቹን እያሳያችሁን በዛ በጀርባ ያሳያችሁ ኮሪደሩ ነው። ይሄ ደግሞ ከውጭ በልኩ የምትመለከቱት የቤቱ ዛፍ የተተከለው ነው፣ ድሬዳዋ የሚባለው ዛፍ እና ይሄ አዋሳኙ ብሎኩ ነው። እና ውዶች እንደዚሁ ለዛሬ ይዤላችሁ የቀረብኩት ቦታ ቤት ይሄንን ይመስላል። አሁንም ባዶ ቦታ እንዲሁም ቤት ያለው ምናምን መግዛት ከፈለጋችሁ አሁንም በእጄ ላይ ያሉ ቤቶች ራሱ አሉ። ለዛሬ ይሄን ይዤላችሁ መጥቻለሁ። እና ውዶች እንግዲህ ቤተሰብ ያልሆናችሁ ቤተሰብ በመሆን፣ ቤተሰብ የሆናችሁ ደግሞ share፣ Like፣ ለሀሳባችሁ ደግሞ comment በማድረግ ሀሳባችሁን ሙሉ በሙሉ እቀበላለሁኝ። እና ኢንሻአላህ ያሰብኩትም በሰፊው ነው። ሰሜን ወሎ፣ ደቡብ ወሎ፣ እንዲህ ከሰሜን ወሎ ወልዲያና አካባቢዋ እንዲሁም መርሳና አካባቢዋ እስከ ውርጌሳ ኢንሻአላህ። ወደ ደቡብ ወሎ ስንመለስ ደግሞ ውጫሌና አካባቢዋን ጨምሮ ከቀበሌዎች ጀምሮ እስከ ወረዳዎች ባሉት ውስጥ ያሉትን ቦታዎች ኢንሻአላህ በሰፊው ይዤላችሁ እመጣለሁ። እንዲሁም ሀይቅና አካባቢዋ እስከ ደሴ፣ ኮምቦልቻ ምናምን ይሄንን ቦታ ማቀርብላችሁ በነገራችን ላይ ያው ህጋዊ የሆነ ካርታና ፕላን ያለው ነው ይዤላችሁ መጣው። እርግጠኛ ትክክለኛ የሆኑትን ከሰነድ ጋር ተያይዞ እና ኢንሻአላህ በዛ ልክ ነው ይዤላችሁ መጣው። በሰፊው ነው ያሰብኩት። ቤተሰብ ያልሆናችሁ ቤተሰብ በመሆን እንዲሁም ደግሞ ቤተሰብ የሆናችሁ comment፣ share፣ like በማድረግ ሀሳብና አስተያየታችሁን መስጠት ትችላላችሁ። በሰፊው ነው ኢንሻአላህ ይዤላችሁ የምመጣው። እንዲሁም ደግሞ አክሲዮን መግባት መመዝገብ ለምትፈልጉ ውድ ተመልካቾቼ ለዛሬ እንግዲህ ይዤላችሁ የቀረብኩት ይህንን ነው እና አክሲዮኑን በተመለከተ በአዲስ መልክ የተደራጁ አሉ እና ደግሞ ተደራጅተው ሲሰሩ የነበሩ አሉ። በአዲስ መልክ መደራጀት የሚፈልጉ ግን ቦታውን ይዘው ገና የሰው እጥረት ያለባቸው አሉ። እነሱንም አገናኛቸዋለሁ። እንዲሁም ደግሞ ከሰው እጥረት የሌለባቸው ሁሉን ነገር ተሟልቶ ነገር ግን እዛ ውስጥ ከተደራጁት በተለያየ ችግር ምክንያቶች አክሲዮኑን መሸጥ የሚፈልጉ አሉ። እዛ መቀጠል የማይፈልጉ ከእንደነዚህ አይነቶች መግዛት የምትፈልጉም ከሆነ አገናኛቸዋለሁኝ። ያው በሰፊው ስለሆነ ኢንሻአላህ በሰሜን ወሎ፣ ደቡብ ወሎ አካባቢዋን ያሉትን ከመርሳ ወልዲያ ጀምሮ ወደ ስንመለስ ደግሞ ሀይቅን ይዞ እስከ ደሴ ኮምቦልቻ ባለው ነው ኢንሻአላህ። ስለዚህ እንግዲህ እኔ መረጃ ያላቸውን ትክክለኛ አካባቢውን በመጠቆም ከባለቤቶቹ ጋር ነው የማገናኛችሁ። ስለዚህ ከ screen ኑ ላይ በምለጥፈው ስልክም ማግኘት ትችላላችሁ። እንዲሁም comment ላይ አስቀምጥላችኋለሁኝ። እና ውዶች ለዛሬ የያዝኩት ይህን ነው። በሰፊው ይዤላችሁ እመጣለሁኝ። በቀጣይ ፕሮግራም በሰላም በጤና አላህ ያገናኘን። በሰፊው ይዤላችሁ እመጣለሁኝ እና ኢንሻአላህ ውዶች ለዛሬ ያዝኩት ይህንን ቤት ነው። ይፍጠኑ ላለሁኝ። በሰላም አላህ ያገናኘን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።